የቤት ቀለም ሕግ መጀመሩን ሰምተናል። በዚህም የቀለም ምርት ጥራትን በሚመለከት የጸደቀው አዋጅ ከሰኔ ወር ጀምሮ ሙሉ ለሙሉ ተግባራዊ ይደረጋል ተብሏል። በሌላ በኩል ደግሞ ከንብረት ማስመለስ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የቤት ቀለም ሕግ መጀመሩን ሰምተናል። በዚህም መሰረት የቀለም ምርት ጥራትን በሚመለከት የጸደቀው አዋጅ ከሰኔ ወር ጀምሮ ሙሉ ለሙሉ ተግባራዊ ይደረጋል ተብሏል። በኢትዮጵያ የሚመረቱ የቀለም ምርቶች ጥራትን በሚመለከት የሕዝብ ተወካዮች ምክር ቤት በ2015 ዓ.ም ጸድቆ በፈረንጆቹ 2024 ተሻሽሎ የጸደቀው አዋጅ ከሰኔ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በጸደቀው አዋጅ በኢትዮጵያ የቀለም ኢንዱስትሪዎች የሚመረቱ የቀለም ምርቶች ከ lead ነፃ እንዲሆኑ እንዲሁም ደግሞ የ lead መጠናቸው ከፍተኛ የሆኑና መሰል ኬሚካሎች እንዳይመረቱና ወደ ገበያው እንዳይገቡ አስገዳጅ ክልከላ የሚያደርግ ሲሆን እነዚህም ሕብረተሰቡ ላይ ከፍተኛ ጉዳት የሚያደርሱ መሆናቸው ተገልጿል። ከ4 ወራት በኋላ ተግባራዊ ይደረጋል የተባለው ይህ አዋጅ የቀለም አምራች ኢንዱስትሪዎቹ ቅድመ ዝግጅት እንዲያደርጉና ግንዛቤው እንዲኖራቸው እየተደረገ መሆኑን በንግድና ቀጠናዊ ትስስር ሚኒስቴር የገበያና ፋብሪካ ምርቶች ጥራት ማረጋገጥ ኃላፊ አቶ ተከተል ቢተው ተናግረዋል። በዚህም መሰረት ከሰኔ 1 ጀምሮ አዋጁን ተግባራዊ በማያደርጉ ወይም በሕግ አግባብ በማያመርቱ አምራች ድርጅቶች ላይ እርምጃና ቅጣት እንደሚወሰድ አስረድተዋል። ኃላፊው አክለውም አዋጁን ሙሉ ለሙሉ ተግባራዊ ለማድረግና የቁጥጥር ስራውን ለመጀመር በንግድና ቀጠናዊ ትስስር ሚኒስቴር በኩል ቅድመ ዝግጅት እየተደረገ ስለመሆኑ አብራርተዋል። በአዋጅ የጸደቀው ክልከላ በቀለም አምራች ኢንዱስትሪዎች ተግባራዊ እየተደረገ አለመሆኑ በተደጋጋሚ መገለጹ ይታወሳል። በሌላ በኩል ደግሞ ከንብረት ማስመለስ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው አዲሱ የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑን አውቀናል። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ደግሞ ከሀገር ቢሸሽ ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበትም እንዲወረስ ይደረጋል ሲል ፍትህ ሚኒስቴር አስታውቋል። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነውም ተብሏል። አዋጁ በሕገ ወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብሏል። የማይመለስ ጉዳት ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተገልጿል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ሕገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥም ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ሕገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰውም ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተነስተዋል። አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራ ሲሆን ንብረቱ ኢትዮጵያ ቢሆንም በውጭ ሀገራት በሕገወጥ መንገድ የተገኘ መሆኑ ከተረጋገጠ ግን ለማስመለስ የሚሰራበት መሆኑም ተገልጿል። በሌላ መረጃ ደግሞ የኢሚግሬሽንና ዜግነት አገልግሎት አዲስ e-ፓስፖርት ዛሬ ይፋ አድርጓል። የኤሌክትሮኒክ ፓስፖርቱ የግለሰቦችን መረጃና የጣት አሻራ የያዘ የኤሌክትሮኒክስ ቺፕስ የተገጠመለትና የመጀመሪያው የኤሌክትሮኒክ ፓስፖርት መሆኑ ተሰምቷል። የኢሚግሬሽንና ዜግነት አገልግሎት አዲስ ዘረጋውት ባለው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዓለም አቀፍ ደረጃ ከፍተኛ የሚስጥራዊ ህትመትና ቴክኖሎጂ ልምድ አለው ከተባለው የጃፓኑ ቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት ዘመኑ በደረሰበት የሚስጥራዊ ህትመት የታተመ አዲስ ፓስፖርት በዛሬው ዕለት በሳይንስ ሙዚየም ይፋ አድርጓል። አዲሱ ኢ-ፓስፖርት የባዮሜትሪክ ቴክኖሎጂን፣ የላቀ ሚስጥርንና መከላከያ ቁሳቁሶችን በማዋሃድ ዓለም አቀፍ ደረጃዎችን ማክበርንና ደህንነትን በከፍተኛ ደረጃ ያሳድጋል ተብሏል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርቱ ጎን ለጎን የአፕሊኬሽን ሂደቶችን ለማቀላጠፍና ለኢትዮጵያውያን ዜጎች አገልግሎት አሰጣጥን ለማሻሻል ዘመናዊ የፓስፖርት አሰጣጥ ስርዓቶችን መዘርጋቱን በዛሬው ዕለት ይፋ አድርጓል። የኢሚግሬሽንና የዜግነት አገልግሎት ዋና ስራ አስፈጻሚ ወይዘሮ ሰላማዊት ዳዊት እንደገለጹት የኢ-ፓስፖርቱ መግቢያ ለኢትዮጵያ የስደተኞች አገልግሎት ለውጥ የሚያመጣ እንዲሁም ደግሞ በተሻሻለ ደህንነት፣ በፍጥነት ሂደትና በዓለም አቀፍ ደረጃ እውቅና ያለውና የድንበር ቁጥጥርን በማጠናከር የኢትዮጵያውያንን የጉዞ ልምድ በእጅጉ የሚያሳድገው ይሆናል ብለዋል። አዲሱ የኢ-ፓስፖርት ከክፍያ አንጻር ከቀድሞ ምንም የተጨመረም ሆነ የተቀነሰ የዋጋ ሁኔታ የሌለው መሆኑ ተገልጾ እንዲሁም ከዚህ ቀደም ፓስፖርት ለማተም ወደ ውጭ የሚላከውን ወጪ በመቀነስ በሀገር ውስጥ የማተም ስራ መሰራቱ የተገለጸ ሲሆን ፓስፖርቱ የግለሰቡን መረጃና የጣት አሻራ የያዘ የኤሌክትሮኒክስ ቺፕስ አለው ተብሏል። በኢትዮጵያ ውስጥ የሚመረተው ይህ ፓስፖርት የቪዛ ገጾቹ የኢትዮጵያ መልክ የያዙ መሆናቸው ተገልጿል። በኢትዮጵያ የመጀመሪያው ኢ-ፓስፖርት መጀመሩ ዘመናዊነትንና ቅልጥፍናን የሚያራምዱ ስትራቴጂካዊ ሀገራዊ ፕሮጀክቶችን ወደፊት ለማራመድ ያለውን ቁርጠኝነት የሚያሳይ መሆኑ ተገልጿል። እንዲሁም ፕሮጀክቱ የቴክኖሎጂና የባለሙያዎች አንድነት እንዴት በሕዝብ አገልግሎቶች ላይ ደህንነትንና ቅልጥፍናን እንደሚያሳድግ የሚያሳይ መሆኑ ተገልጿል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት ማብራሪያ ነባሩ ፓስፖርት እስከ ሰኔ 2017 ዓ.ም እንደሚሰጥና አዲሱ ፓስፖርት ደግሞ የካቲት 2017 ዓ.ም መታተም እንደሚጀምር ተናግረዋል። ከ20 ዓመታት በፊት ስራ ላይ የዋለ ቴክኖሎጂ በመጠቀሜ አገልግሎት አሰጣጥ ላይ ተጽዕኖ ፈጥሮብኛል የሚለው ተቋሙ በአዲስ መልኩ የገጠመው ቴክኖሎጂ የተሟላ አገልግሎት በብቃትና በጥራት ማስተናገድ ይቻላል ብለዋል። የአገልግሎቱ ምክትል ዳይሬክተር ባቀረቡት ማብራሪያ በስራ ላይ ያለው ፓስፖርት laminate ተደርጎ የሚሰራ በመሆኑ በዩጋንዳና ሶማሌላንድ የኢትዮጵያን ፓስፖርት booklet እየወሰዱ ኮፒ በማድረግ የሚያሰራጩ መኖራቸውን ጠቅሰው በአዲሱ አሰራር ግን ስምንተኛውን ትውልድና ጊዜው የደረሰበት የኤሌክትሮኒክ መሳሪያ የሚታተም ፓስፖርት መሆኑም ማንም በቀላሉ ሊያባዛው አይችልም ሲሉ ገልጸዋል። በተጨማሪም በስራ ላይ ያለው ፓስፖርት በውጭ ሀገር የሚታተም በመሆኑና የኢትዮጵያ መንግስት ምንም አይነት ሚና የሌለው በመሆኑ አምራቹ ድርጅት እንደፈለገ እያመረተ መሸጥ እንዲሁም ደግሞ መስጠት የሚያስችለው የነበረ ሲሆን የአዲሱ ፓስፖርት ዲዛይንና ህትመት በኢትዮጵያ መንግስት ቁጥጥር ስር ነው ብለዋል። በሌላ መረጃ ደግሞ ባለስልጣኑ ከ46 ሺህ በላይ ግለሰቦችና ተቋማት ላይ እርምጃ መውሰዱን ሰምተናል። በዚህም 153 ሚሊዮን ብር ከህገ ወጦች በቅጣት ተሰብስበዋል ተብሏል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን መስሪያ ቤት ባለፉት 6 ወራት ብቻ ከ46,300 በላይ ግለሰቦችና ተቋማት ላይ እርምጃ መውሰዱን አስታውቋል። ከህገ ወጦችም በቅጣት 153 ሚሊዮን ብር መሰብሰቡን አስታውቋል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደገለጹት ተቋሙ ባለፉት 6 ወራት በበርካታ ጉዳዮች ህግ የማስከበር ስራ ሰርቶ ከ46,300 በላይ ግለሰቦችና ተቋማት ላይ እርምጃ ወስዷል። አጥፊዎች ላይ በተጣለው ቅጣትም 153 ሚሊዮን ብር ተሰብስበዋል። እንደ ስራ አስኪያጁ ገለጻ በመንገድ ላይ የንግድና በበረንዳ ላይ ንግድ 27,163 ግለሰቦች በተደጋጋሚ ድርጊቱን ሲፈጽሙ ተገኝተው እርምጃ ተወስዶባቸዋል። በደረቅና ፈሳሽ ቆሻሻ አወጋገድ ላይ ህብረት ስራ ሽርክና ማህበራትን ጨምሮ በ6665 ግለሰቦች ላይ አግባብ በሌለው ቆሻሻ አያያዝ ምክንያት 5859 ግለሰቦች በመንገድ አጠቃቀም ጉድለት፣ 1984 አዋኪ ድርጊቶችን በመፈጸም በህገወጥ እንስሳት እርድ 821 ግለሰቦች በመንግስትና በግል ትምህርት ቤቶች ዙሪያ አዋኪ ድርጊቶችን ሲፈጽሙ በተገኙ 413 ተቋማትና ግለሰቦች እንዲሁም ደግሞ 936 በሚሆኑ ሺሻ ቤቶች፣ ቁማር ቤቶች፣ ቪዲዮ ቤቶች፣ ጆተኒና ከረምቡላ ቤቶችን የማስወገድ ስራ ተሰርተዋል። በአርሶ አደር ቦታ ላይ የግንባታ ፈቃድ ሳያወጡ ህገወጥ ግንባታን ሲያካሂዱ የተገኙ 2454 ግለሰቦችና ህገወጥ የመሬት መስፋፋት ሲያደርጉ ከነበራቸው የመሬት ስፋት ውጭ አጠገባቸው ያለውን መሬት ወደ ራሳቸው ይዞታ የቀላቀሉ 11 ግለሰቦች ላይ እርምጃ መወሰዱንም ሻለቃ ዘሪሁን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን ይህንን ቻናል subscribe Subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።